ሃሌሉያ! እግዚአብሔር አምላካችን የተባረከ ይሁን። አሜን ይባላል። ወደ ታች አሜን ይባላል። ወደ ላይ አሜን ይባላል። ክብር ለኢየሱስ ይሁን። አጨብጭቡ እስቲ፣ እልልታ ጭብጨባ ለዚህ ጌታ። አንድ የእግዚአብሔር ቃል አነብና እዛ ውስጥ ያለውን እውነት ለሕይወታችን መርህ አድርገን ነው ተመራርቀን የምንለያየው። አሜን አሜን አትሉም? ክብር ለጌታ ይሁን። መጽሐፍ አንደኛ ዜና ምዕራፍ 21 አውጡና ቁጥር ከ1 እስከ 13 ላንብበው። እንደው 13 ላይ ያለውን ቃል ነው ፈልገው፣ ግን እንዲገባል ላንብበው። ሁላችንም በሞባይላችሁም በተለያየ መንገድ የያዛችሁ ሁሉ 21 አንደኛ ዜና ቀዳማዊ 21 እንዲህ ይላል። ሰይጣንም በእግዚአብሔር ላይ ተነሳ፣ እስራኤልን የሚቆጥር ዘንድ ዳዊትን አንቀሳቀሰው። ዳዊትም ኢዮአብን የሕዝቡን ቁጥሮች አለቆች ሂዱ፣ ከቤርሳቤህ ጀምሮ እስከ ዳን ድረስ እስራኤልን ቁጠሩ፣ ድምራቸውንም አውቅ ዘንድ አስታውቁኝ አላቸው። ኢዮአብም እግዚአብሔር ሕዝቡን በአሁኑ ላይ 100 እጥፍ ይጨምር፣ ጌታዬ ንጉሥ ሆይ ሁሉ የጌታዬ ባሪያዎች አይደሉምን? ይህን ነገር ጌታዬ ለምን ይሻል? በእስራኤልስ ላይ በደልን ስለምን ያመጣል አለው። ነገር ግን የንጉሥ ቃል በኢዮአብ ላይ አሸነፈ። ኢዮአብም ወጥቶ በእስራኤል ሁሉ ላይ ተዘዋወረ፣ ወደ ኢየሩሳሌምም መጣ። ኢዮአብም የቆጠራቸውን የሕዝቡን ድምር ለዳዊት ሰጠ። ከእስራኤልም ሁሉ 1,100,000 ሰይፍ የሚመዙ ሰዎችን አገኘ። ከይሁዳም 470,000 ሰይፍ የሚመዙ ሰዎችን አገኘ። የንጉሱም ትእዛዝ ግን በኢዮአብ ዘንድ የተጠላ ነበረና ሌዊና ቢንያም ከነርሱ ጋር አልተቆጠሩም። ከዚህም የተነሳ እግዚአብሔር ተቆጣ፣ እስራኤልንም ቀሰፈ። ዳዊትንም እግዚአብሔር ይህን በማድረግ እጅግ በድያለሁ፣ አሁን ግን ታላቅ ስንፍናን አድርጌያለሁ፣ የባሪያህን ኃጢአት ታስወግድ ዘንድ እለምንሃለሁ አለው። እግዚአብሔርም ለዳዊት ባለ ራእዩን ጋድን ሂድና ለዳዊት እግዚአብሔር እንዲህ ይላል፣ ሶስት ነገሮች በፊትህ አኖራለሁ፣ አደርግብህ ዘንድ ከነርሱ አንዱን ምረጥ ብለህ ንገረው ብሎ ተናገረው። ጋድም እንዲህ ይላል መጥቶ እግዚአብሔር እንዲህ ይላል፣ የምትወደው ምረጥ፣ 3 ዓመት ራብ ወይም 3 ወር የጠላቶች ሰይፍ፣ እንዲሁም ከጠላቶችህ መሰደድ ወይም 3 ቀን የእግዚአብሔር ሰይፍ ቸነፈር በምድር ላይ መሆንን የእግዚአብሔር መልአክም በእስራኤል ምድር ሁሉ ማጥፋት ምረጥ። አሁንም ለላከኝ ምን እንድመልስ ተመልከት አለው። ዳዊትም ጋድን እጅግ ተጨንቄያለሁ፣ ምሕረቱ ብዙ ነውና በእግዚአብሔር እጅ ልውደቅ፣ በሰው እጅ ግን አልውደቅ አለው። አሜን። ምሕረቱ ብዙ ነውና በእግዚአብሔር እጅ ልውደቅ፣ በሰው እጅ ግን ምን አልበል። አቦ አሜን አሜን በሉ እስቲ። ኧረ ሃሌሉያ! ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። አሜን አትሉም ወይ? ዛሬ ከእጅ ሰው እጅ መውደቅ የሚያወጣንን እውነት እንሰማለን። እስቲ አሜን በሉ ባካችሁ። ኧረ ክብር ለጌታ ይሁን። በቀጣይ ዘመናችን መውደቅ ካለብን ሕያው እግዚአብሔር ፊት ነው። ስለዚህ ዳዊት የመረጠው ምርጫ ዛሬ በነፍሳችን ላይ እግዚአብሔር ያፈስልናል። ምን ነው አሜን አትሉ? ክብር ለኢየሱስ ይሁን። እግዚአብሔር አምላካችን ስሙ ይባረክ። ይሄ አንደኛ ዜና መጽሐፍ እንደምታውቁት ያው ሁለቱ መጽሐፍ አንድ ነው። አንደኛ ዜናና ሁለተኛ ማለት ለንባብ እንዲመች ተደርጎ የተተረጎመ ሁለት ጊዜ ተከፍሎ እንጂ መጽሐፉ አንድ ነው። እግዚአብሔር ይባረክ። አሜን አትሉም? አብዛኛውን ይሄ የአንደኛ ዜና መጽሐፍ የዜና መጽሐፍ በአጠቃላይ የያዘው ከመቶ ማለት ከ50% በላይ የነገስታቱን ታሪክ ነው። አስቀድሞ በነገስትና በሳሙኤል መጽሐፍ ላይ የተጻፉትን የነገስታቱን ታሪክ ደግሞ ነው የሚነግረን። እግዚአብሔር ይባረክ። አሜን አትሉም? ስለዚህ ይሄንኑ በአንደኛ ዜና ምዕራፍ 21 ላይ የምታገኙት በሁለተኛ ሳሙኤል ምዕራፍ 24 ላይ ይሄንኑ ቃል ታገኙታላችሁ። ደጋግሞ የዜና መጽሐፍ ከፍተኛው የጻፈው የነገስታቱን ታሪክ በሌላ መጽሐፍ የሰማናቸውን ወይ በሳሙኤል ወይ ደግሞ በነገስት ላይ የሰማናቸውን ነው ደግሞ የሚያብራራልን። እግዚአብሔር አምላክ ስሙ ይባረክ። እንዲሁም ደግሞ ከሌሎች መጽሐፎች የወሰደው ብዙ የተደገሙ ከነቢያት መጽሐፍ እንዲሁም ደግሞ ከአምስቱ እንኳን ከ Pentateuch ከሚባሉት የተወሰዳቸው የጻፉት አሉ። ብዙ ነገር ግን ከግማሽ በላይ የነገስታቱ ታሪክ ነው። ስለዚህ የነገስታቱ ታሪክ ስለሚያወራ ከነገስታቱ ታሪክ አንዱን ነው የምናወራው። አሜን። ጸሐፊው እዝራ ነው ተብሎ ነው የሚገመተው። የነህምያን መጽሐፍና እዝራ እንደገና ደግሞ ይሄንን ዜናን የጻፈው እሱ ነው ተብሎ ነው የሚገመተው። እግዚአብሔር ይባረክ። እዝራ ስለጻፈልን እግዚአብሔርን እናመሰግናለን። አሜን አትሉም? ስለዚህ በዚህ ወቅት አንድ ነገር የሆነ ቅድም መጀመሪያ ላይ ስነግራችሁ ስጽፍ ሳነበው ሰይጣን በእስራኤል ላይ ተነሳ ይላል። ሲነሳ በእስራኤል ላይ ሲነሳ የመጀመሪያ ያደረገው ነገር እስራኤልን እንዲመራ እግዚአብሔር ያስነሳውን ሰውዬ ነው የተጠቀመው። በጣም አጃኢብ አበር እየሰማችሁኝ ነው። ሲነሳ መጀመሪያ ምን ይላችኋል? ሰይጣን በእስራኤል ላይ ተነሳ ይላል። ይሄንን የተነሳበትን አሰራር ለማከናወን የተጠቀመው እራሱ እግዚአብሔር እስራኤልን እንዲያወጣ እንዲያስገባ እንደገና ደግሞ እንዲጠብቅ የተባለው ሰውዬ ጋር ነው የሄደው። እግዚአብሔር ይባረክ። አሜን በሉ። ሄደና አንድ ሐሳብ ሰጠው። ሰይጣን ሐሳብ ነው የሚሰጣችሁ። ሰይጣን በየትኛውም ዓለም ውስጥ ድርጊት ኃጢአትን አያሰራችሁም። እሱ ኃጢአትን የምንሰራበትን ሐሳብ ነው የሚሰጠን። እየሰማችሁ ነው አይደል? ስለዚህ ነው ጳውሎስ ሐሳቡን አንስተውም ያለው። ጨዋታው ወስዶ ከማስተኛት ጋር አይደለም። ጨዋታው ከመስረቅና ከመስራት አይደለም። ሰይጣን ሁልጊዜ ሐሳብ ነው የሚያመጣው። ሐሳቡ ላይ የነቃ ትውልድ አሸናፊ ነው። እስቲ አሜን በሉ። ኧረ ሃሌሉያ። ስለዚህ አንድ ሐሳብ አመጣ። ምንድነው? እስራኤልን መቁጠር። በነገራችን ላይ ስሙኝ እስቲ፣ እስራኤልን መቁጠር ምንድን ነው ችግሩ? በዚህ ቦታ መጽሐፋችሁን ስታነቡ 70,000 እስራኤል ነው የወደቀው። ግን ስታዩት ነገሩ ቀላል ነው። አንዳንድ ጊዜ ስሙ፣ መንፈሳዊው ዓለም ውስጥ ትንሽ ነው የምንለው ነገር በህዝባችን፣ በምድራችን፣ እንደገና በአገራችን ላይ ትልቅ ትልቅ አስቸጋሪ ነገሮች ይፈጥራሉ። ትንሽ ነው የምንላቸው። አሁን ስታዩት እስራኤልን መቁጠር ምንድን ነው? ቢቆጥር ምንድን ነው? እሱ አለቃ ነው። እስራኤልን እንዲመጥር ተጠርቷል። ምንድን ነው? አይገርማችሁም? እስራኤልን ቆጠርክ ብሎ እግዚአብሔር 70,000 እስራኤል በመቅሰፍት እስኪወድቅ ድረስ ቀላል ነገር ነው የሚመስለው። ችግሩ ምን መሰላችሁ? መቁጠሩ አይደለም፣ የተቆጠረበት ምክንያት ነው። እየሰማችሁኝ ነው? እሰሙኛላችሁ? ስሙ፣ አንድ ነገር ልንገራችሁ። የእግዚአብሔርን ነገር ለእግዚአብሔር መቁጠር መንፈሳዊነት ነው። የእግዚአብሔርን ነገር ለራስ መቁጠር በደል ነው። ትልቁ ልዩነት ይሄ ነው። ብዙ ጊዜ የእግዚአብሔርን ነገር፣ እግዚአብሔር በእናንተ ያደረገውን ነገር ለትውልድ ቆጥሮ ማሳየት ክብር ነው፣ መንፈሳዊነት ነው። እግዚአብሔር ግን በእናንተ ያደረገውን ነገር ለራሳችሁ ክብር ስትቆጥሩ ትልቅ ችግር ነው። ስለዚህ ዳዊት እዚህ ጋር ምንም ንጉሥ ቢሆን ሊቆጥር የተነሳበትን motive ነው እግዚአብሔር የተቃወመው። እግዚአብሔር ይባረክ። አሜን በሉ እስቲ። ኧረ ሃሌሉያ። ስለዚህ እንዲህ አለ። ያው የሚገርማችሁ ነገር ኢዮአብ ምን እንዳለው ታውቃላችሁ? ኢዮአብ ማለት የሰራዊቱ ኢታማጆር ሹም ነው። በቃ ማለት የጦር አዛዥ ነው። በስጋ ደግሞ አጎቱ ነው። የጽሩያ ልጅ ነው። ጽሩያ የምትባል እህቱ የዳዊት እህት ነች የወለደቻቸው። እና ስለዚህ እሱ በዝምድና እንኳን በስጋ አጎቱ ነው የሚሆነው። ዳዊት እንዲህ ያለው ቁጠር ብሎ ሲያዘው ገና እባክህ ምን ሆነሃል? ለምንድን ነው የሚቆጠረው? እስራኤል አሁን ባለበት ላይ 100 እጥፍ እንኳን ቢያደርግ ያንተው ነው። ለምንድን ነው የምትቆጥረው ሲለው አይሰማውም። ሁለተኛ ደግሞ በእስራኤል ላይ ለምንድን ነው በደል የምታመጣው? ስሙ፣ ንጉሱ ያልታየውን ይሄኛው ታይቶታል። ገና 70,000 ከመውደቃቸው በፊት። አንዳንድ ጊዜ ልንገራችሁ፣ positionally የምንበልጣቸው ሰዎች በእይታ ሊበልጡን ይችላሉ። አልሰማችሁኝም? እየሰማችሁኝ ነው? Positionally እንበልጣቸዋለን። እኛ የእነሱ አለቃ ነን። እኛ እነሱን የምናስወጣ ልናስገባ ልንሆን እንችላለን። በእይታ ስለሚበልጡን እግዚአብሔር ቤት ውስጥ እይታ አይናቅም። አሜን ትላላችሁ? ኧረ ክብር ለኢየሱስ ይሁን። ስለዚህ ንጉሱ ቁጠር፣ ከዳን እስከ ቤርሳቤ ቁጥራቸውን አምጣልኝ። ለራሱ ሊወዳደር በትውልድ መካከል ይሄን ያህል ሰራዊት አለኝ ብሎ ሊወዳደር ሲነሳ እነ ኢዮአብ እንኳን ገብቷቸው please እግዚአብሔር ባለው ላይ በሰጠህ ላይ ለምን 100 እጥፍ አያመጣም? ለምንድን ነው የምትቆጥረው? እባክህ ይቅርብህ ቢሉት አልሰማላቸው። እነሱ በእስራኤል ሁለተኛ አትቁጠር ቢለው አልሰማች። እሺ ሁለተኛ በእስራኤል ላይ ለምን በደል ታደርጋለህ? ለምን ድሃውን እስራኤል ታስጨፈጭፋለህ? ለምንድን ነው በዚህ case እግዚአብሔር ይቆጣል? እግዚአብሔር መቆጣቱን እንኳን አያውቅም። እሱ ሀሳብ ያመጣለት አደንዝዞታልና። ግን እስራኤልን መቁጠር ቀላል ተራ ነገር። ለምሳሌ ልንገራቸው፣ እግዚአብሔር ራሱ ህዝቡን ቆጥሯል። እግዚአብሔር ስላረገው ማድረግ አንችልም። እግዚአብሔር እንድናደርገው ሲያዘን ብቻ ነው። አሜን በሉ እስቲ። ኧረ ክብር ለጌታ። እስራኤል ከግብፅ ከወጣ በኋላ ስሙ፣ በምድረ በዳ ሁለት ጊዜ እግዚአብሔር አስቆጥሯቸዋል። ማለት እግዚአብሔር እንኳን ቆጥሯል ህዝብ። አሜን። የመጀመሪያው ቆጠራ የተካሄደው በሲና ምድረ በዳ ታስታውሳላችሁ። እስራኤል ከግብፅ ከወጣ በሁለተኛው ዓመት እግዚአብሔር ሙሴን ቁጠርልኝ አለው። በሲና ምድረ በዳ ነው ከፍተኛውን እስራኤል በምድረ በዳ ጉዞው ከፍተኛ የቆየው እዛ ነው። እግዚአብሔር ይባረክ። አሜን አትሉ? እስራኤል ከግብፅ ከወጣ በኋላ የኤርትራን ባህር ከተሻገረ በኋላ የመጀመሪያው የምድረ በዳውን ዓለም ሲቀላቀል ሱር ምድረ በዳ ነው የገባው። እግዚአብሔር በመጀመሪያው ኃይለኛው ምድረ በዳ ነው ከእግዚአብሔር ጋር እንዲጣሉ የሚያደርግ በጣም ኃይለኛ ሱር ምድረ በዳ። ምንድን ነው የተፈጠረው? ትዝ ይላችኋል። ከኤርትራ ባህር ማዶና ከኤርትራ ወደዚህ ሁለት life ነው ያሉት። እዛ ከኤርትራ ከመከፈሉ በፊት ህዝቡ ያለቅስ ነበር አይደል? ይጮህ ነበር አይደል? ለምን አመጣህን? ከኋላ ጦር መጣብን ነው የተባለው። በዚህኛው ደግሞ ከተሻገሩ በኋላ ኃይለኛ ዝማሬ ነው። ከኤርትራ ባህር ወደዚህ ለቅሶ ነው፣ ከኤርትራ ወደዚህ ደግሞ ዝማሬ ነው። አሜን አሜን አትሉ? እስቲ አሜን በሉ። አንድ የምስራች ልንገራችሁ። ዛሬ የምታለቅሱ ነገ ትዘምራላችሁ። ዛሬ በብዙ challenge ውስጥ የሚያስብል እዚህኛው ዳር ባህሩ አለ። በየት ነው የምንሄደው? መንገድ የለም። ለዛ ስትነግረን ከነዓን አስገባችኋለሁ ብለን የተናገርከን ስንመጣ መንገድ የለም። ስሙ፣ መንገድ ግን እግዚአብሔር የጠራቸው እግዚአብሔር መንገድ ነበረው። ለእነሱ የማይታይ መንገድ አለ። ባህር ውስጥ መንገድ አለው። መጽሐፍ ቅዱስ ሲናገር በባህር ውስጥ መተላለፊያን ያደርጋል ይላል። አሜን። ኧረ ክብር ለጌታ ይሁን። እየሰማችሁኝ ነው? ከሚከተላቸው ጦር ይልቅ የሚመራቸው ይበልጣል። ሃሌሉያ! ልዩነቱ ይሄ ነው። በህይወት ለመኖራችን የሚከተሉን ስለሌሉ አይደለም፣ የሚመራን ብርቱ ስለሆነ። ሸጋ አዶናያስ አሁን ያለህበት የደረስከው ስማ፣ አጨብጭቡ በደንብ። አሁን ያለንበት ቦታ የደረስነው የሚከተል ስለሌለ አይደለም። ችግር ይከተለናል፣ መከራ ይከተለናል፣ ስድብ ይከተለናል፣ በሽታ ይከተለናል። እዛ የደረስነው ለካስ የሚመራን ብርቱ ነው። አሜን አትይም ወይ? ዛሬ በብዙ ቅሬታ እንኳን ብትኖሪ የመራሽ እሱ ይበልጣል። ኧረ አሜን። አያችሁ ፈርዖን እስራኤል ከግብፅ በወጣ ሰዓት ወዲያውኑ አልተከተላቸውም። ለምን እንዳልተከተላቸው ታውቃላችሁ? የት ይሄዳሉ? እዛ ጋር ባህር አለ። Eessa deeman ብሎ አሜን አሜን አትሉም ወይ? ቢሄዱ ቢሄዱ የት ይሄዳሉ? እዛው ባህሩ ጋር እናገኛ በኣል ዛፎን የሚባል ፊት ለፊት እናገኛቸው። የሚገርማችሁ ነገር በኋላ ሂዱ ሲል እዛው እውነት ባህሩ ዳር ቁጭ ብለው አያቸውም። አንዳንዴ እኮ እግዚአብሔር የተሸነፈ ይመስላል፣ እሱ ግን አሸናፊ ነው። የት ይሄዳሉ? እንደርስባቸዋለን። ያውቃል border ኡ ላይ ያለውን ባህር። ለካስ የሚመራቸው ከሚከተላቸው ይበልጣል። እስቲ ዛሬ እንዲህ በሉ፣ ከሚከተለኝ ይልቅ በሉ እስቲ የሚመራኝ ይበልጣል። በዚህ እጃችሁ አጨብጭቡ። እጠርዝ እሞት ጠርዝ የደረሳችሁ የሚመስላችሁ፣ እነገራችሁ መጨረሻ የሚመስላችሁ ስሙ፣ የሚመራችሁ ብርቱ ነው። ሲመጡ የተሸነፉ ይመስላል። እዛው ቁጭ ብለው ከሙሴ ጋር ሲያለቅሱ መጡባቸው። እየሰማችሁኝ ነው? እዛ ጋር ምን ነው በግብፅ በሞትን መንገድ በሌለበት ቦታ karaan jira። አሜን በሉ። መንገድ አለ። ከዛ ህዝቡ ሲጮህ እንዲህ አለው ሙሴን፣ ምን ትጮህብኛለህ? ህዝቡ መጮህ መብቱ ነው፣ አንተ ግን መጮህ አትችልም አለው። ኢየሱስ gooftaadha። ብትር ይዘህ፣ ስልጣን ይዘህ፣ ኃይል ይዘህ፣ ቅባት ይዘህ እንዴት ታለቅሳለህ አለው። እሱም ጮኸ ይላል። አሜን። ህዝቡን እንዲህ ይላል፣ የሰራዊት ጌታ እግዚአብሔር ድንቅ ያደርጋል አይዟችሁ ይልና ግን ግራ ይገባዋል።
አሜን። ዛሬ የምታዩቸውን ግብፃውያን ለዘላለም አታዩቸውም ብሎ ከዛ ጮኸ ይላል ሙሴ። ያለቅሳል። ወደዛ ሄዶ አትጩህ አለው። ከራበኒ አለው። አሜን በሉ። እኔ የምመራችሁ በበረሃ ውስጥ መንገድ አለኝ። አሜን በሉ እስቲ። ከዛ ሲመታው ትርትር አለ። ማንም ሄዶ በማያውቅበት መንገድ አስኬዳቸው። ኧረ ክብር ለጌታ ይሁን። የሚመራችሁ ይበልጣል። የሚመራን ይበልጣል። ወደፊት የምትቀጥልበት ምን ተስፋ አለ ብትሉኝ የሚመራኝ ይበልጣል። ምንም የለኝም፣ አቅም የለኝም፣ ግን አንድ ነገር አምናለሁ። ትዘልቀዋለህ ዘንድሮን? አዎ። ለምን? የሚመራኝ ይበልጣል። የሚከተሏችን ቁጥራቸው ራሱ ብዙ ነው። የሚመራን ግን አንድ ሆኖ ብዙውን የሚያሸንፍ ነው። ሃሌሉያ! አንድ ሆኖ ሁሉን የሚያሸንፍ፣ አንድ ሆኖ ጦርና ጦረኛውን ባህር የሚከት እሱ ያንተ መሪ ነው። ስለዚህ እዛኛው ማዶ ለቅሶ ቢሆን እዚህኛው መዝሙር ነው። ምን እንደሚል ታውቃላችሁ? ዘጸአት 14 ላይ ተሰንጥቆ ከገቡ በኋላ 15 ላይ ምን ይላል መሰላችሁ? እስራኤልና ሙሴ የዘመሩት መዝሙር ይላል። አንተ አሜን በል። እስራኤል ሁሉ choir የሆነበት ቦታ እዛ ብቻ ነው። ስለ choir ታውቃላችሁ አይደል? በእስራኤል የሚዘምሩት ከሌዋውያን ዘንድ ለዛውም ከቀዓት ወገን የሆኑ እነ አሳፍ፣ እነ ኤማን፣ እነ ኤታን የሚባሉ ታላላቅ worship leader ኦች፣ አሜን። እንትናንም ጨምሮ ማርያምንም፣ አሜን። እሷም ለካስ ኃይለኛ ነች፣ አሜን። ከበሮዋን ካነሳች እኮ ትውልድ የሚከተላት ሴት ናት። አሜን አሜን አትሉ? ፈረሱንና ፈረሰኛውን ድም በባህር ጣለ እያለች በቅድስና የተፈራ በምስጋና የከበረ፣ ሃሌሉያ አሜን በሉ እስቲ። እስራኤልና ሙሴ የዘመሩት choir ኡ ስሙ ነገድ የለም። ይሳኮር መዘመር ይችላል እዚህ ሰዓት። አሜን። ዛብሎን መዘመር ይችላል። ንፍታሌም ማንም ከመዘመር አይከለክለው። አገልግሎት ከሆነ isaaniif dhiisna አለ። አሜን አሜን በሉ እስቲ። አሁን ግን ያየነው ነገር ሁላችን choir የሚያደርግ ነው። አቦ አሜን በሉ። ልመርቃችሁ፣ ዘንድሮ የሚያዘምር ነገር ቤታችሁ ይምጣ። እግዚአብሔርን ስሙ። መዝሙሩን እንዴት እንዳቋረጠው እግዚአብሔር ልንገራችሁ። አላቆም አሉ። ከነአን እዛ ጋር መሰላቸው። በቃ ባህሩን ተሻገሩ። እግዚአብሔር የተስፋ ቃሉ አሸዋው ላይ በቃ ያዘኝ ልቀቀኝ ነው። ቢጠብቃቸው እግዚአብሔር አይጓዙም፣ ቢጠብቃቸው አይጓዙም። ከዛ በኋላ ሙሴን ጠራውና please ይሄንን worship አስቁምና ጉዞ አለ በልልኝ አለ። አሜን አትሉ? የጨረሱ መሰላቸው በመጀመሪያው ተአምር። ወዴት ነው መመራቸው ሲለው ሱር ምድረ በዳ ውስጥ። ከሱር ወደ ማራ መጡ። ከማራ ወደ ኤሊም መጡ። ከኤሊም ወደ ሲን መጡ። ሲን ማለት ስንትን የወረደበት ነው። መና መባልል ነበር። አሜን። እሱም ከወረደ ይውረድ። አሜን አትሉ? ኢየሱስ inni gooftaadha። ሃሌሉያ። መና የወረደበት ሲን ነው። ከመና ከወረደበት ከሲና ምድረ በዳ ወደ ራፊዲም መጡ። ከራፊዲም ወጡና ሲና መጡ። ሲና ማለት ሕግ የተቀበሉበት ስርዓት። በጣም እስራኤል በምድረ በዳ ከቆየበት ምድረ በዳ የሲና ምድረ በዳ ነው። እግዚአብሔር ይባረክ። እዛ ነው ቁጠርልኝ ብሎ ሙሴን ተናገረው፣ ሙሴንና አሮንን። ከዛ ቆጠሩ። ረብሻ የለም። ወደ ዳዊት እመጣለሁ እኮ። አሜን አሜን በሉ። ጥቅስ መዛችሁ እንዳትሳሳቱ ነው እኮ እግዚአብሔር ካላላችሁ በስተቀር። እግዚአብሔርም ቆጥሯል፣ ምን ችግር አለ እንዳትሉ ነው። አሜን አሜን አትሉ? እግዚአብሔር ራሱ እንዲህ ብሏል በኢሳይያስ ላይ እንዳትሉ ነው። Akkam jettan? Yesuus inni gooftaadha። ሃሌሉያ። ስለዚህ ቆጠረ በመጀመሪያው። ሁለተኛው ይሄንን የምታገኙት በዘሁልቁ ምዕራፍ 1 ላይ ቁጥር 3 እና 9 ላይ ታገኛላችሁ። ከዛ በኋላ ሁለተኛው ቆጠራ ደግሞ border ሊገቡ ሲሉ፣ ወደ ከነዓን ወደ ተስፋይቱ ምድር ሊገቡ ሲሉ በኢያሪኮ ፊት ለፊት በዮርዳኖስ አጠገብ በሞዓብ ሜዳ ሁለተኛ ቁጠርልኝ አለው። በመጀመሪያው ቆጠራና በሁለተኛው ቆጠራ መካከል የ38 ዓመት gap አለ። ይሄ gap ስሙ፣ መጀመሪያው ቆጠራ ላይ የነበሩ ሁለተኛው ቆጠራ ላይ አልተገኙም አብዛኞቹ። ለምሳሌ አሮን እዛ ተቆጥሯል፣ ማርያምም ተቆጥራለች ባለ ከረቦዋ፣ እዚህኛው ቆጠራ ላይ የለም። እንኳን ተዉ፣ ያኛውን ቆጠራ ሙሴና አሮን ነው የቆጠሩት። ሁለተኛውን ቆጠራ ከአሮን ልጅ ጋር ከአላዛር ጋር ነው የቆጠረው።
ምናልባትም ስሙ ይኖራሉ ተብሎ የሚታመነው በቆጠራው ሰዓት ሙሴ፣ ካሌብና ኢያሱ ሊሆን ይችላሉ። ሌላ ካለ ጥሩ ነው። አሜን። ቢኖርም ደግሞ ችግር የለውም። አሜን በሉ። እንዴት እንዲህ ያለ እንዳትሉ፣ በቃ ካላ ጨምርበት አንተ። አሜን። ኢየሱስ inni gooftaadha። ጥሩ ነው። እየገባችሁ ነው? እሺ ልቀጥል አይደል? በኋላ ርዕሴን የምሰጣችሁ እዛ ቦታ ስደርስ ነው። አለበለዚያ አይገባችሁም። አሜን አሜን አትሉ። ስለዚህ ሁለተኛው ቆጠራ ተቆጠረ። ስለዚህ በዛ ጊዜ የነበሩ ሁሉ ቆጠሩ። እግዚአብሔር እስራኤል ከመግባት ስለዚህ እግዚአብሔር ቆጥሯል። ምንድን ነው ዳዊት ሲቆጥር ይሄ ሁሉ ረብሻ የመጣው? ለካስ እናንተ ሰዎች እግዚአብሔር ካላለ አይሆንም። አሜን አትሉ። ጥቅስ እያሳደድን እንትና እንዲህ አድርጓል ብላችሁ ማድረግ አትችሉም። ለሆድ ህመም እንዲህ ተብሏል ተብሎ አይደረግም። ትንሽ ጠጣ ተብሏል ተብሎ ብዙ አይጠጣም፣ ምንም አይጠጣም። አሜን አሜን በሉ። አንዳንድ ችግር የለውም እንዴ፣ ሁሉ ነገር ከአንድ ነው የሚጀምረው። ከ10 የጀመረ ሰው አይታችኋል። የፈለገ ሰካራም እኮ መጀመሪያ አንድ ስጭኝ ነው የሚለው። 50 አይሰጠውም። አንድ ከጀመርክ ብዙ መግባት አይቀርም። Adabadhu taa'i። ኢየሱስ gooftaadha። ሃሌሉያ አሜን በሉ። አይ ni jira bar waan akkanaa ስላለ ነው እኮ። አሜን። የለም እያንዳንዱን ፍሪጅ ቢከፈት አንድ ነገር ልንገራችሁ። ከዛ እግዚአብሔር መጣና ሲቆጥር የሚገርማችሁ ነገር ቆጠራው ራሱ የፈጀው ሰዓት ከዳን እስከ ቤርሳቤ ስለሆነ 9 ወር ከ20 ቀን ነው የፈጀው። አንከራተታች ዳዊት። ሁልጊዜ ልንገራችሁ፣ ዳዊት ከእግዚአብሔር ጋር በጣም fellowship ኡ ጥሩ የተወደደ ወንድም በሚኖር ሰዓት የሚባርከውን ያህል ሲያጠፋም ብዙ ትውልድ ነው የሚፈጀው። አልሰማችሁኝም? ግልጽ ነው። ዳዊት አሁን ለምሳሌ አንድ የሆነ ተራ ሰው ቢሆን ያደረገው ይሄ አይሆንም። 70,000 ነው የሞተው በዳዊት። ዳዊት ራሱ እኮ ግራ እስኪገባው ያጠፋው እኔ፣ የቆጠርኩ እኔ፣ እነኚህ ለምን ይሞታሉ? እጅህ በእኔና በአባቴ ቤት ላይ ትሁን እያለው ራሱ አይሰማውም። እየሰማችሁ? ሁልጊዜ ዳዊት አንድ ጥፋት የው ጥፋታችን በ position ኣችን ልክ ነው መንፈሳዊው ዓለም ፍጥረታዊው ዓለም ተጽዕኖ የሚያመጣው። መንፈሳዊው ዓለም በሰጣችሁ ክብር ልክ ስትበድሉም ፍጥረታዊው ዓለም ላይ የዛን ያህል ነው impact ኡ፣ ተጽዕኖ ከባድ ነው። እግዚአብሔር በሰጠን አቅም፣ በሰጠን ስልጣን፣ በሰጠን ክብር ልክ ልንኖር ይገባል። አይታችሁ አላር የኦርዮን ሚስት ጋር በገባ ጊዜ መንግስቱ ምስቅልቅል እንዳረገ አያችሁ። የዳዊት ነገር አያችሁ። ቤተሰቡ እስኪመሰቃቀል አንተ በጨለማ አድርገዋል፣ ከሚስቶች ጋር በፀሐይ ልጆች ያመነዝራሉ እያለው እግዚአብሔር generation ኑ እስኪበላሽ፣ ትውልድ እስኪበላሽ ድረስ ነው። እግዚአብሔር በሰጠን ክብር ልክ መኖር እንድንችል ጌታ ይርዳን። እስቲ አሜን በሉ። ተጽዕኖ ከባድ ነው። ስለዚህ ነው በጣም በጥንቃቄ መኖር ያለብን። እግዚአብሔር ይባረክ። አሜን። ቆጥረው ለ10 ወር 10 ቀን ሲቀረው ተንከራተው ከዳን እስከ ቤርሳቤ ቁጥሩን አመጡለት። ምን ይላል መሰላችሁ? ኢዮአብ ታዞ ነው የሄደው። ትዝ ይላችኋል። ምን ይላል? ይሄ የንጉሱ ሐሳብ በሱ ዘንድ የተጠላ ነበር ነው የሚለው ሲጽፍ። አመጡና ቁጥሩን ሰጡት። ልክ ድምሩ እጁ ሲገባ እግዚአብሔር ተቆጣ። አሜን በሉ፣ አሜን በሉ፣ ኧረ አሜን። ተቆጣ። ይህን ሰዓት ቁጣው ሲነድ ጊዜ ገባውና ዳዊት ምን አለ? አቤቱ እባክህ ይቅር በለኝ በድያለሁ ሲል no፣ ያለ ቅጣትማ አታልፋትም አለው። ነቢዩ ጋድን ጠራው። የሚገርማችሁ ነገር በዳዊት ዘመን የ prophetic ዓለሙን የሚመሉት በዳዊት territory ውስጥ ማለት ነው ጋድና ናታን ናቸው። በጣም የሚገርማችሁ ነገር የዳዊት ወዳጅ ናቸው። ከዳዊት ጋር ምድረ በዳ ተራራ ምናምን የሚሄዱ ናቸው። እግዚአብሔር ግን ሲናገራቸው አይራሩለትም። አልሰማችሁኝ? ወዳጅነት ሌላ ነው። ትዝ ይላችኋል። ናታን እኮ ማንም የማይለውን የኦርዮንን ሚስት ኃጢአት ከሰራ በኋላ ቀጥታ ቤተ መንግስት ነው ከገባለት። ግን ወዳጁ በመንግስት ውስጥ በዳዊት ቤት ያለችውን የእግዚአብሔርን መንግስት በ prophetic አገልግሎቱ እንዴት እንደሚጠነቀቅ አንድ ጊዜ ትዝ ይላችኋል። ቀጣይ ከዳዊት በኋላ የሚነግሰው ማን እንደሆነ ረብሻ በሆነ ሰዓት አዶንያስ እዛ ጋ እኔ ነኝ ይላል፣ አቤሴሎም እዚህ ጋ ነኝ ይላል። መጥቶ መንግስቷን ያጸናት ነብዩ ናታን ነው። አቦ አሜን አሜን በሉ እስቲ፣ አሜን በሉ። ሌላ ቀን ለዳዊት እንዲህ ተንቀጥቅጠው ነው የሚገዙለት። እግዚአብሔር ካላቸው ግን አንተ ነህ ይሉታል። አቦ አሜን። ቀጣይ ዘመናችን እንዲህ አይነት አገልጋዮች ይስጠን። በዝምድናና በትውውቅ እየተሸፋፈንን የምንኖርበት ሳይሆን ከእግዚአብሔር ሐሳብ ስንወጣ ተመለስ፣ እረፍ የሚሉ prophetic ኡን ዓለም እየመሩ የእግዚአብሔርን መንግስት የሚያስቀጥሉ እነ ናታን እኮ ስሙ፣ መንግስት እንዳትበላሽ ዱርዬ ሁሉ ገብቶ Christ የሚወጣበት መንገድ እንዳይበላሽ እሱ እኮ ሩቅ ነው የሚያየው። ዛሬ አንድ ጎረምሳ እኔ ነኝ ንጉስ ቢል አይደለም። ከዛ እንዲህ አላት ቤርሳቤን፣ ተነሽ አላት። እዛ ነግሰው አንቺ ግቢና ካንተ ኋላ የሚነግሰው ማን ነው በይ፣ እኔ ደግሞ ገብቼ ቃሌን አጸናለሁ አላት። አሜን። እንደገና ዳዊት እንትናን ሰለሞንን ያስነገሰ ሰው ነው። አሜን። ግን ሲበድል ይናገሩታል። ስንበድል የሚናገሩን ነቢያት ይስጡን። ምድርን እንደምንዞር ብቻ አይደለም፣ በክንፍ እንደምንበር ብቻ የሚነግሩን አይደለም የሚያስፈልገው ስናጠፋም ተመለስ የሚለው። እዛ ሱክ ሱክ ሲል እግዚአብሔር ዳዊት ስር እየሄደ እያለ ጠራ ያደረገውና ለዳዊት እንዲህ በለው አለው፣ እቀጣሃለሁ አለው። ምንድን ነው የምቀጣኝ? ሂድና ሶስት ነገር በፊት አደርጋለሁ ምረጥ በለው አለው። ምርጫ ነው ዛሬ። አሜን አሜን በሉ። ምርጫ ነው። አሜን ትሉኛላችሁ። ሄደና አጨበጨበለት። የሰራዊት ጌታ እግዚአብሔር እንዲህ ይልሃል አለው። የሚፈራውን የሚንቀጠቀጥለትን ሰውዬ እግዚአብሔር ይቀጣሃል አለው። ሶስት ነገር በፊት አድርጓል፣ ዛሬ ምረጥ አለው። አጃይባ አሜን። ስንት ነገር ነገረው። የ3 ዓመት ረሃብ፣ የ3 ወር የጠላቶች እጅ ያሳዱህ አለው። ደግሞ 3 ወር የእግዚአብሔር ቸነፈር አለው። ስሙ፣ እግዚአብሔር ፓኬጅ እራሱን እግዚአብሔር ምርጫ ውስጥ ከቶ ነው ያቀረበለት ምን እንደሚመርጣ ያለው ብሎ። አልሰማችሁኝ? እየሰማችሁኝ ነው? ምርጫ ውስጥ እግዚአብሔር አለ፣ ግን በጥሩ አይደለም፣ በቅጣት ነው ያለው። ሰይፍ የያዘ ነው እግዚአብሔር። ሶስት ነገር ነገረው። ሲነግረው ጨነቀው። ምን ይላል መሰለህ? ጨንቆኛል አለ። መምረጥ አቃተው። ምን አቃተው? እስቲ መምረጥ በሉኝ። ከዛ ቁጭ አለና በደንብ አየው ሶስቱን ነገር፣ እግዚአብሔር ያለውን ነገር በደንብ እዩ። አሜን አሜን በሉ፣ አሜን በሉ እንጂ። እግዚአብሔር ምን እንዳለ እኮ ዘንድሮ አታውቁም። በቃ እኛ እናተራመሳችኋለን። አሜን በል ከጎን ያለው ምናምን እንላችኋለን። ምን እንደተባላችሁ እንኳን አሰቡ። እግዚአብሔር ምን እንደሚል የሚያውቅ ትውልድ ጥሩ ነው። ሶስቱንም ያያቸዋል። ማየት ብቻ አይደለም ይገነዘባቸዋል። ምን ማለት ነው? የቱን ልምረጥ? ዝም ብዬ አልመርጥም፣ በደንብ አድርጌ መርጬ ነው አለ። አሜን አሜን በሉ። ሶስቱም ምርጫ በደንብ ትኩር አድርጎ ተርጉሞ ወደ ሁለት አመጣቸው። ሰምታችሁኛል? ምን እንዳለ ታውቃላችሁ? በሰው እጅ አልውደቅ፣ በእግዚአብሔር እጅ ልውደቅ። ሁለት አደረጋቸው እኮ። ምክንያቱም እንዴት እንደተረጎመው ታውቃላችሁ? አሜን አሜን በሉ እስቲ። ረሃብና የጠላቶች እጅ ሁለቱ የሰው እጅ ናቸው። ለምን መሰላችሁ? ቁጭ አለና ተረጎመው ከመምረጡ በፊት ምን ማለት ነው አለ። የ7 ዓመት ረሃብ፣ ረሃብ አባቶቼን እስቲ check ላድርግ አለ። አባቶቻችን ፓትሪያርክ ማለት ለምሳሌ አብርሃም፣ ይስሐቅ፣ ያዕቆብ የሚባሉት ሶስቱም የረሃብ ዘመን አሳልፈዋል። ታውቃላችሁ አይደል? አዎ። ምን ረሃብ ሰው እጅ ነው የጣላቸው። አብርሃም በዘፍጥረት 12 ቁጥር 10 ላይ ምን አለ መሰላችሁ? ረሃብ ሆነ ይላል። ረሃብ ሲሆን ወደ ግብፅ ሄደ አለ። በቃ ፈርዖን ጋር ልመና እንጀራ። ለካስ የጠላት እጅና ረሃብ ሁለቱም የሰው እጅ ናቸው። አልሰማችሁኝ? እየገባችሁ ነው? ግልጽ ነው። አሜን በሉ። ሰው እጅ ትወድቃለህ ረሃብ ከመጣ። ያም ደግሞ የሰይፍ የሰው እጅ ነው። ስለዚህ ሶስት ነገር አልመርጥም አለ። አመጣና ጨመቀውና ሁለት ነው አለ። ይሄ ምርጫ። አሜን አሜን በሉ። በሌላ ቦታ ደግሞ ሄደና ዘፍጥረት 26 ላይ አብርሃም እንትና ይስሐቅን ልጁን ሲያየው ረሃብ ሆነ ይላል። እንደውም በአብርሃም ዘመን በሆነው ላይ ረሃብ ሆነ ይላል። በጣም ኃይለኛ ጠንክሮ ምን አለ? ወደ ፍልስጤም ንጉሥ ወደ አቤሜሌክ ሊሄድ ሲል ተው እንዳትሄድ አለው። አያችሁ፣ ሰው እጅ ይጥላል፣ ሰደቃ ያስለምናል። ሰደቃ ታውቃላችሁ? ልመና ሰው እጅ ይጥላል። አሜን። 41ኛው ምዕራፍ ላይ ስትመጡ ደግሞ የያዕቆብን family ታውቃላችሁ። ረሃብ ነበረ እዛ። ከዛ ያዕቆብ ጠራቸውና ለምን እርስ በርስ ትታያላችሁ? እህል ግብፅ እንዳለ ሰምቻለሁ፣ ሂዱና ሸምቱልን አላቸው። አሜን አሜን በሉ። ማእጅ ወደቁ ሳያውቁት ወንድማቸው እጅ፣ ወንድማችሁ እጅ ራሱ አይጣላችሁ።
ወንድሞች እተሳካላቸው ወንድሞች እጅ አይጣላችሁ እግዚአብሔር። ፔጆቫ ሳዳናይድ ስሙ። ስለ ዮሴፍ እዛ ገና ሲገቡ ምን እንዳረጋቸው ታውቃላችሁ? ብዙ ጊዜ እንዳዳናቸው ነው የሚሰበከው። አንገላቷቸዋል። ማናችሁ አውቋቸው ገና ሰላዮች ናቸው፣ እሰራቸው፣ እስር ቤት ምናምን ይላቸዋል። አህ ወንድም እንኳን በእንጀራ ጉዳይ አንገላታል። አያችሁ፣ እሰራቸው። አንዴ አይበታቸው ውስጥ ዋንጫ እየጨመረ፣ አንዴ አይበታቸው ውስጥ ገንዘቡን እየጨመረ መጉላላት ምርር ነው ያደረጋቸው። እኛ ማዳኑን ነው የምንሰብከው። አሜን። ከተሰበከ ሙሉ ነው፣ ሙሉ ነው በሉ እስቲ። ዘንድሮ ሙሉ ነው፣ ፓኬጁ ነው። በቃ ማለት እንጀራ ሰፍሮላቸው ቁጭ በል፣ አሳርፍ፣ ተጠንቀቅ ከንዳ ምናምን ይላል። ችግሩ እሱ አውቋቸዋል፣ እነሱ አላወቁትም። በሱ ህይወት ለውጥ ይካሄዳል፣ በእነሱ ህይወት ለውጥ አይካሄድም። እነሱ እንደሸጡት ናቸው፣ ሹራባቸው ያው ነው። እሱ ግን እንዴት ይታወቅ? ሰውየው time to time ከእግዚአብሔር ጋር የሚለዋወጥ ልጅ ነው። እንዴት ይወቁት? እዛ ሲገባ እኮ ንጉስ ነው። እንዲህ አይነት ሰው ድብን አድርገው ነው እኮ የሰገዱለት። አሜን። እየሰማችሁኝ ነው? እሺ፣ ዳዊት observe ማለት ያንን ነገር እግዚአብሔር የሰጠው ምርጫ ሲመለከት፣ አንድ ደግሞ በራሱ ህይወት የተላለፈ በአንደኛ ሳሙኤል ምዕራፍ 25 ጫካ ዳዊት በእንትና ሳውል በሚያሳድደው ጊዜ ራበው ይላል። ሲርበው እማ ቤት ሄደ ይላል። ናባል ቤት እንጀራ፣ ለዛውም የተደገሰለት ሄዶ ትዝ ይላችኋል። በጎቹን ሊሸልት ድግስ አድርጓል። ሄደና ሰው ላከ፣ እባክህ እንጀራ በቃ ጫካ ውስጥ ስንመላለስ ያንተን በጎች ጠብቀን ነበር፣ አጥር ሆነህንህ ነበረ። አሁን ግን በመልካም ቀን ከቀን እንኳን እንድትደግስልን በሌላ ቀን አይደለም የመጣ ነው፣ ለእኛ ብለህ ሳይሆን ከደገስከው ላይ እንድትቦጭቅልን ልመና። ስለዚህ ምን ቦጣኝ አለ ሰው እጅ ቴራ ሃዶናያስ አቦ አሜን በሉ እስቲ። እሺ ማ ሆነ መሰላችሁ? ሲደመር ሶስቱ የሰው እጅና የእግዚአብሔር እጅ ሆነ። አሁን ማንን ይምረጥ? ጨነቀኝ ያለው እኮ ለዚህ ነው። God ደግሞ ምን ይለዋል መሰላችሁ? ለላከኝ መልስ እንድመልስ ምረጣ ይለዋል። ምረጣ ሲለው ስሙ እንዳይመርጠው ይሄ አሳዝኖታል፣ በድሎታል። ግን ጨከነና ምን አለ መሰላችሁ? አቦ አሜን። እኔ ከሰራው ይልቅ ምርጫው ነው የሚያስደንቃችሁ። ዳዊት እንዲህ አለ። ስሙ፣ እንዲህ ሲያየው ያሳዘነው ነው፣ የተቆጣው ነው፣ ሰልፍ የያዘ ነው። እንዲህ ዞረና አለ፣ ምን አለው መሰላችሁ? ምህረቱ ብዙ ነውና እሱን እመርጣለሁ አለ። ሃሌሉያ! ማንን እመርጣለሁ? የተቆጣኝን እንጂ ሰው እጅ አልውደቅ። የሰው እጅ አይቼዋለሁ፣ በምድረ በዳ መከራ አሳይቶኛል። የወንድም እጅ አይቻለሁ፣ የእህት እጅ አይቻለሁ፣ የአብሮ አደግ እጅ አይቻለሁ፣ የብዙ ነገር እጅ። ዳግም በህይወት እያለሁ ሰው እጅ አልወድቅም። አሜን በሉ እስቲ፣ እስቲ አሜን በሉ እስቲ፣ ኧረ እስቲ አሜን በሉ። እኔ እኮ ዳዊትን ሕያው የሚያደርገው ስሙ ተሳስቶ አሁን እንደገና ሌላ ምርጫ ቢመርጥ አሁን የሚያስደንቀኝ እኮ የምሰብካችሁ ምርጫው ነው የሚገርመው። እሱን እመርጠዋለሁ አለ። እሱ ሰይፍ ይዟል እኮ ያዝ። ማንን ትመርጣላችሁ? በቃ ይህች ናት ርዕሴ። እግዚአብሔርን ምረጡ ዘንድሮ። ዘንድሮ ስሙ፣ እግዚአብሔርን ምረጡ። ትውልድ ብዙ ነገር እየመረጠ ያለበት ዘመን ነው። ትውልድ ምቾት እየመረጠ ነው። ትውልድ ገንዘብ እየመረጠ ነው። ትውልድ ስልጣን እየመረጠ ነው። ትውልድ የሚፈልገውን ነገር እየመረጠ ነው። አንድ ትውልድ ግን ይነሳል። እግዚአብሔር ምርጫው የሆነ፣ በእግዚአብሔር የማይደራደር፣ እግዚአብሔርን ለምርጫ ድርድር የማያስገባ። አጨብጭቡ። ማንን ምረጡ አላቸው ዛሬ? እቺ ናት ርዕሷ። እግዚአብሔርን ምረጡ። እየቀጣን እንመርጠዋለን። እየተራብን እንመርጠዋለን። በረሃብ ምክንያት ወደ ሌላ አንሄድም። በችግር ምክንያት እንመርጠዋለን። አሁን አንድ ትውልድ ነው የሚነሳው፣ ምርጫው እግዚአብሔር የሆነ፣ ከገንዘብ ጋር ድርድር የማያመጣ፣ ይሄና ያ የማያደርግ፣ እግዚአብሔር ምርጫው። ኧረ ሊገል ነው ይግደለኝ። አሜን አትሉ? ኧረ አሜን። ዛሬ እችን የነገርኳችሁ ከዳዊት ሕይወት የእሁድ አምልኮ ቃል የለኝም እኔ የህይወት ቃል በዘመን እሺ፣ አንድ ነገር ልንገራችሁ። ዛሬ ከገጠር መጥተህ አንተ እግዚአብሔርን ታስመርጠናለህ፣ እግዚአብሔርን ባንመርጥ እዚህ እንገኛለን ብትሉኝ፣ ስሙ፣ የሳታችሁት በመጀመሪያ ምርጫ አይደለም፣ በህይወት ምርጫ ውስጥ ነው የምንስተው። እየሰማችሁኝ ነው? ኢየሱስን መርጠን እያገለገልን ነው እኮ። ጳውሎስ እንዲህ አለ፣ ዴማስ የአሁኑን ዓለም እየሄድን እያለ ወደ ተሰሎንቄ ስንገባ ይሄኛውን ዓለም መርጦ ሄደ አለ። ምርጫ በምርጫ አትሳሳቱ። አሜን በሉ። በምርጫ ሰው በመንፈሳዊው ዓለም ውስጥ ከተሳሳተ መመለሻ የለውም። በእያንዳንዱ የህይወት ምርጫችሁ ውስጥ እግዚአብሔር አለ። እግዚአብሔርን ምረጡት። አሁን ከዚህ ከሰዓት በኋላ ስትሄዱ life የምርጫ ነው። እዚህ ጋር ቆንጆ ነገር ይመጣል። ለምን ይሄንን አታረጊም? እንዲያርገሽ ለምን አትሄጂም? ምናምን እንዲያርገሽ የተሻለ ሊላችሁ ይችላል። እግዜር በስውር እዛ ውስጥ አለ። እግዜርን የሚመርጥ ይቀጥላል። እግዜር ምርጫው የሆነ ትውልድ ይቀጥላል። በአንድ ቀን በሰከንድ ውስጥ ከድህነት የምትገላገሉበትን system ዓለም ታቀርብላችኋለች። እችን ቷቷ ብታረጋት ድህነትን ለዘላለም አሰላም አሌይኩም ብለህ ትገላገለዋለህ። ሰላም አሌይኩም ብለህ ትገላገለዋለህ ሲሉን እንዲህ ስናይ ያ ብቻ ይመስላችኋል። ቅድም እንደነገርኳችሁ እግዚአብሔር ራሱን ውስጥ አድርጎ ነው ምርጫ። ዳዊት ማንን እንደሚመርጥ ያውቃለሁ ብሎ ሊያደናግረው ሶስት አድርጎ እሱ observe አድርጎ ሁለት ተርጉሞ እግዚአብሔርን ነው የምመርጠው። እግዚአብሔር ስሙ ከቅጣቱ ይልቅ የተደሰተው በዳዊት ምርጫ ነው። ሰዎች እንዴት ነገራቸው እንደሚለወጥ ይነግሯችሁ ይሆናል። ይመጡና በዲምቱና ጉራቲ አሜን ለደገይሰኒ እንደ ካርታ ሊያጫውቷችሁ ይፈልጋል። ዳዊት እኮ አለ በመዝሙር 118 ቁጥር 15 ላይ ኃጢአተኞች ጨዋታን ነገሩኝ አለ። ሄድኩና ሳየው እንደ ሕግ አይደለም አለ። አሜን አሜን በሉ እስቲ። ላጥ ላጥ ነው ያ የዓለም ነው። አየውና ጨዋታን ነገሩኝ፣ ጨዋታውን አጫወቱኝ። ሄድኩኝ አለ። እኔ እስቲ ቆይ ለምን አላየውም ብዬ አለ ሳየው አለ እንደ ሕግ አይደለም አለ። ለእኔ ምርጫዬ አንተ ነህ። እስቲ አሜን በሉ። እኔ አሁን አንድ ትውልድ ይነሳል እላለሁ። በአንድ ትውልድ እንገለገላለን በቀጣይ። እስቲ አሜን በሉኝ። ምርጫው እግዚአብሔር በሆነ ትውልድ እንገለገላለን። አሜን አትሉ? ሂዱ። ምርጫው ገንዘብ የሆነ ቦታ መቀመጫ የለም። ቆመዋል በመስኮት book ይዘው። አንድ ነገር ልንገራችሁ፣ በልዩነት በቀጣይ ዘመን የምንኖር ከፈለጋችሁ፣ አሁን እዚህ እንደተገናኘ ነው መንግስተ ሰማያት እንድንገናኝ ከፈለጋችሁ፣ በየትኛውም ህይወት ምርጫችሁ እግዚአብሔር ይሁን። አሜን አትሉኝም? ሌላ ነገር እኮ ሰማይ ምድር የሚያስነሳ ነገር መስበክ እንችላለን። No፣ አሁን ግን ትውልዱ እግዚአብሔርን ይምረጥ። አሜን አትሉ? የሰባኪውም ተሰባኪውም ሁለቱም መንግስተ ሰማያት እንዲገናኙ። አሁን እኮ አይታወቅም፣ አይታወቅም። አሜን በሉ። የሰማችሁኝ ነው። ያቺ ምድር ስሙ ያጭበርባሪዎች እንዳትመስላችሁ። ያቺ ምድር እግዚአብሔር ምርጫቸው የሆነ ሰዎች ምድር ነች። አሜን አትሉ? ዛሬ ልንገራችሁ፣ እግዚአብሔርን ምረጡ። የዳናችሁበትን ቀን እያወራው አይደለም። በየደቂቃው በምርጫ የተሞላ ዓለም ውስጥ እየተራመሰ ብዙዎችን እየወሰደብን ያለ እነኚህ የት ይደርሳሉ የምንላቸውም በምርጫ ስህተት ይዟቸው እየጋለበ አንድ ትውልድ ቅሬታ የሚቀር አይመስላችሁም? አሜን አትሉ? ምርጫው የሱ ዝና ሳይሆን እሱ ገናና ሆኖ መታወቁን ሳይሆን ምርጫው እግዚአብሔር የሆነ አንድ ነገር በሱ ነገር ቢሆን ለእግዚአብሔር የሚቆጥር፣ እግዚአብሔር በእኔ ይህንን አረገ የሚል፣ ለራሱ የማይቆጥር ምርጫ ማን ይሻላችኋል? እግዚአብሔር ይባረክ። ኢዮብ የሚባል ሰው ታውቃላችሁ አይደል? መጽሐፍ ቅዱስ ላይ ብዙ የዘመኑ ሰዎች አይወዱትም፣ ግን እውነት ነው። አሜን። መከራ የለም ነው፣ ጣጣ የለም ምናምን፣ ሃሌሉያ በዩ በዩ ነው አይደለም። አሜን በሉ። እሰይ አሜን። በምዕራፍ 13 ቁጥር 13 እስከ 15 ላይ አንድ ታሪክ አለ። የኢዮብን መከራ፣ የኢዮብን ቁስል፣ የኢዮብን መከራ painful ያደረገው ምን እንደሆነ ልንገራችሁ። መቁሰሉ አይደለም፣ ልጆቹ መሞት አይደለም፣ ለምን እንደሚቆስል አለማወቁ ነው። እየሰማችሁ ነው። ለምን ልጆቹ እንደተገደሉ አለማወቁ፣ ለምን ሀብቱ እንደወደመ እውቀት የለውም። ምክንያቱም ከሱ ውጭ ሁለት አካላት ነው ተወራርደውበት፣ እግዜርና ሰይጣን ቆመው በማይገባን አሰራር። አሜን አሜን በሉ። አልገባኝም እኔ ያ አሰራር ግን በማይገባኝ አሰራር ሰይጣንና እግዚአብሔር እንዲህ ይለዋል፣ ባርከኸው ነው እኮ እሱ የሚያመልክ፣ ምን ሂድና ምታው፣ ነፍሱን ብቻ አትንካ ይለዋል። አሜን። ኢዮብ ግን አያውቅም። ምን በደልኩ ብሎ የነገራችሁን pain የሚያደርገው አለማወቃችሁ ሊሆን ይችላል። አያውቅም። አንድ ሁለት አካላት እንደተወራረዱበት አያውቅም። ከጸጉሩ እስከ ጥፍሩ ቁስል ሲመታ ገብቶት ቢሆን ጥሩ ነበር። አልገባውም። ለምንድን ነው እግዚአብሔር የሚያቆስለኝ አይልም። ግን ልንገራችሁ፣ በምርጫ ግን በዚህ ሁሉ አልተሳሳተም። እስቲ አሜን በሉ። ቆስሎ ምርጫ የእግዚአብሔር ነው ይላል። ቅድም የሰጠኋችሁ ቃል ምን እንደሚል ታውቃላችሁ? ቢገለኝስ እንኳን፣ እንኳን መቁሰል አይደለም፣ እንኳን የሆነ ነገር መሆን አይደለም። ስሙ፣ ቢገለኝ እንኳን ምርጫ የእግዚአብሔር ነው። ሚስቱ ምርጫ ሰጥታው ትዝ ይላችኋል። እስከ መቼ ፍጹምነትን ትጠብቃለህ? እሷ ሰድባው ሰድባው በጓዳ ከእሱ ጋር ደግሞ ተደራጅታ ልትሰድበው፣ ለምን አንሰድበውም አለች። አልጠግብ አለቻ። እሷ ከጓዳ አለችው አለችው፣ እግዚአብሔር ያው ነው። አሜን አሜን በሉ እስቲ። አንተ ልጆቻችንን የገደልክ፣ አንተ ቁስል በቁስል ያረከን። ደግሞ እኮ እሷ ጤነኛ ነች። ሰድባው ሰድባው መጨረሻ አረካ ስትል ለምን አንደራጅም ባነስተኛና ጥቃቅን ብላ፣ አሜን አትሉም? እግዚአብሔር ቤት እኮ እንደራጃለን እንዴ! እንደ ቀልድ መሰላችሁ? አረ እንዲህ ስል ስንቱ በአመፅ ይደራጃል መሰላችሁ? ስንት አለ። ስለዚህ እንደራጅና ለሁለት በጣም እንስበከው እንስደበው አለችው። No፣ አልሰድበውም አላት። በዚህ ቁስል ውስጥ ምርጫ የእግዚአብሔር። አንተ በማይመረጥ ሁኔታ እግዚአብሔርን የሚመርጥ generation ነው የምንጠብቀው። ኧረ አሜን በሉ እንጂ፣ ኧረ አሜን በሉ። በማይመረጥ ሁኔታ ሰው ቆስሎ ተልቶ በስብሶ ምርጫ የእግዚአብሔር ነው ይላል። አጨብጭቡ እንጂ ምን ነው? ጠብቀዋለሁ አለ። እጠብቀዋለሁ አለ። አሜን በሉ። እኔ የገረመኝን ቃል ልንገራችሁ። የአዲስ ኪዳኑ ጸሐፊ ያዕቆብ ስለ ኢዮብ የጻፈው ነገር እንደገረመኛል። አንደኛ ያዕቆብ ምዕራፍ 5 ቁጥር 11 ላይ እንዲህ ይላል፣ ልንገራችሁ። በትዕግስት እነሆ የጸኑትን ብፁዓን እንላቸዋለን አለ አዲስ ኪዳን። አሜን። የኖሩት እኮ ብሉይ ኪዳን ነው። አዲስ ኪዳን ብፁዓን ይላቸዋል አለ። አቦ አጨብጭቡ እንጂ ባካችሁ።
ሃሌሉያ። ስሙ፣ በዛኛው ኪዳን ያሉት የመጨረሻው ኪዳን ውስጥ የሚኖረው ዓለም ውስጥ የሚኖር ሰው በዛኛው ኪዳን የጸናውን ትውልድ ብፁዓን ብሎ ክብር ከሰጠ ይሄኛው generation እኮ ከዛ የበለጠ ይጠበቅበታል።
ግን በጸጋ ቀለድን፣ በጸጋ አሾፍን፣ ምንም ችግር የለውም አለን። ማንም የሚለንን ነገር እየሰማን ተቸገርን። አሁን ግን ስሙ፣ ወደ ክብሩ እንመለሳለን። አሜን ትላላችሁ ወይ? ስለዚህ እንዲህ አለ፣ አባቶቻችንን በትዕግስት የጸኑትን ብፁዓን እንላቸዋለን አለ። ደግሞ ቀጠለና እንዲህ አለን፣ ስሙ፣ እንደ ጓደኛ ኢዮብ እንደ ታገሰ ሰምታችኋል አለን። አዎ ሰምተናል። አሜን አሜን በሉ። ይመልሰንና እኔ ማታ ይሄ ቃል እንደገባኝ አሜን በሉ እስቲ። ያመጣና ይላል እንደ ታገሰ ሰምቷችኋል አለና ቀጥሎ ምን አለ መሰላችሁ? ጠጋ አረገንና እንደፈጸመለት ደግሞ አይታችኋል። እኔ ያልኩት ስሙ፣ ቃሉን እያነበብኩ እንኳን ኢዮብን አይደለም ጸሐፊውን የታየሁት ያዕቆብን። በእኔና በያዕቆብ መካከል እንኳን ከፍተኛ difference አለ። ከኢዮብ ተዉና ምን ማለቱ መሰላችሁ? ይኸው ሰምታችኋል ሲለን ቃሉ ነው። እንደፈጸመለት ደግሞ አይታችኋል ሲል ምን መሰላችሁ? ይከተንና ቃል ውስጥ የዛሬ የቃሉ አባል ያደርገናል። ምን ነው አሜን ብትሉ የኛ እንዲሆን አይታችኋል ይለናል። አዎ አይተናል። ከዚህ ውጭ ምን አማራጭ አለ? ኢዮብን ታግሶ እንዴት እግዚአብሔር እንደፈጸመለት አይታችኋል፣ ሰምታችኋል ከሚለው አወጣንና ቃል ውስጥ ከተተን። Wajjumaan jirra አለ፣ አብረን ያለነው ቃል ውስጥ። አሜን። ምስክር ጥራ ብባል አለ ያዕቆብ፣ አንተኑ ነው የምጠራው፣ አንቺን። አሜን አትይም? አሜን አትይም?
ስለዚህ መንፈሳዊው ዓለም ስሙ፣ በእግዚአብሔር የተሰራው ዓለም እኛን ይከተንና እዛ ዓለም ውስጥ አባል ነው የሚያደርገን። ስለዚህ ምን አረገን መሰላችሁ? ከኢዮብ ጋር አብረን የኖረን እንደነ ቤልዳዶስ እንደነ ሶፋር ምናምን አረገንና እንደነ ኤልፋዝ ጓደኛ አረገንና አይታችኋል ሲፈጽምለት ደግሞ አይለንም። አንተ የእግዚአብሔር ቃል እኮ የሚገርም ነው። አሜን በሉ። ግን ምርጫችን ማን ይሆን እያልኩ ነገ ሰምተሻል አይደል? ብዙ ቆንጆ ነገር ሊመጣ ይችላል። እግዚአብሔር ምርጫችሁ ይሁን። አሜን አሜን በሉ እስቲ። ውጭ ሀገር ለመሄድ እህትን አግብቶ ከመሄድ እግዚአብሔርን መርጦ እዚሁ መቅረት ይሻላል። አይ አሜን በሉ። እህታቸውን አግብቶ ሄደው እኮ እዛ ጌታ በክብር ነው ያመጣኝ ምናምን እንደዚህ ብሎ ነገር የለም። ኢየሱስ inni gooftaadha። ምርጫ የእግዚአብሔር ሆኖ መሞት ይሻላል። ስለዚህ ነው ቢገለኝ እንኳን እመርጠዋለሁ አለ። አንቺ ለቁስል ነው የምትይው፣ አንተ ልጆች ለማጣት፣ አንተ ለዛ ነው የምትለው። በምርጫ አልሳሳትም። ስሙ፣ በምርጫ ካልተሳሳታችሁ እግዚአብሔር ያስባችኋል። ትሰሙኛላችሁ? እግዚአብሔር ያስባችኋል። ምርጫ ነው አባት። አሁን እግዚአብሔርን የሚያስመርጥ አገልጋይ እግዚአብሔር ያስነሳልን። አሜን ትላላችሁ? ኧረ ክብር ለጌታ ይሁን። አጨብጭቡ። ኧረ አሜን አሜን ትላላችሁ? ኢያሱ የሚባል ሰው ታውቃላችሁ? በኢያሱ ምዕራፍ 24 ቁጥር 15 ላይ እስራኤልን ሰበሰበና፣ አቦ አሜን አሜን በሉ እስቲ። ገንዘብ ምርጫው በሆነ generation መካከል፣ ስልጣንና የዚህ ዓለም በሆነ ነገር እግዚአብሔርን የሚያስመርጥ አገልጋይ ያስነሳለን። አሜን በሉ እስቲ። ስለዚህ እንዲህ አላቸው፣ እስራኤልን ጠራና ስሙ አላቸው፣ ጣዖት አስወግዱ አለ። ከቤታችሁ ከመንደራችሁ ሌላ አማልክት አስወግዱ አለ። እግዚአብሔርን ብቻ አምልኩ አላቸው። ጸጥ አለ እስራኤል። ጸጥ ሲል እንዲህ አላቸው፣ እግዚአብሔርን ማምለክ ክፉ ሆኖ ከታያችሁ፣ ስሙ፣ የማይፈራ አንበሳ፣ እግዚአብሔርን ማገልገል ክፉ ሆኖ ከታያችሁ፣ ስማ፣ አንደኛ አላቸው፣ ከወንዝ ማዶ አባቶቻችሁ ያመልኳቸውን አማልክት ማስመጣት ትችላላችሁ አላቸው። ሁለተኛ ደግሞ አሁን የገባችሁበት ምድር የአሞራውያንን አማልክት ማምለክ ትችላላችሁ፣ ዛሬ ምረጡ አይላቸውም። አሜን። ህይወት ምረጡ። እምንቀጥለው አብረን እግዚአብሔርን ከመረጣችሁ ነው። የምርጫውን ደግሞ በቤቱ የተከናወነውን ሲነግራቸው እኔና ቤቴ እግዚአብሔርን መርጠናል አለ። አጨብጭቡ። ሃሌሉያ። እኔና ቤቴ ምን አድርገናል? እግዚአብሔር ነው ምርጫችን። የተቀባ የተለቀለቀ ምናምን ምናምን የለም አለ። አሜን አሜን። አሁን ምርጫው እግዚአብሔር ነው አለ። ትውልድ እኮ ምርጫው የእግዚአብሔር ሰዎችን ፎቶ እስኪሳለም ድረስ እየሆነ ነው እኮ ዘንድሮ። ቤታቸው ሰቅለው እግዚአብሔር የት ሄዶ? አሜን አትሉም? ዛሬ ጠዋት እንቆቅለሻችሁ በምን እንደሚፈታ ልንገራችሁ። በዘይት ተጸልዮላችሁ አይደለም፣ እጅ በመጫን አይደለም፣ በምርጫ ታሪካችሁ ይቀየራል። ሃሌሉያ! እግዚአብሔርን የመረጠ ትውልድ ይነሳል። ስለዚህ ምረጡ አላቸው። እኔና ቤቴ ስላንተ አውራ ካላችሁን መርጠናል አለ። እኔና ቤቴ እግዚአብሔር ነው ምርጫችን። ከአባቶቻችን ከወንዝ ማዶ ያመለኳቸውንም አናመጣም፣ የአሞራውያንንም አማልክት አናመልክም አለ። ለኛ አማልክት በበዛበት ዓለም ውስጥ የኛ አምላክ እግዚአብሔር ነው። ምርጫዬ እግዚአብሔር ነው። ተርባችሁ ምረጡት፣ ተሰድባችሁ ምረጡት፣ ተነቅፋችሁ ምረጡት፣ የሚገባችሁን position እያጣችሁ ምረጡት። ማን ነው ምርጫችሁ? እንድንቀጥል የሚያደርገን ስሙ መብላታችን አይደለም። እንድንቀጥል የሚያደርገን እግዚአብሔር ቅድም እንዳልኳችሁ ነው፣ የሚመራን ነው እሱ። ምርጫችን እግዚአብሔር ነው። ስለዚህ ምሕረቱ ብዙ ነውና አለ፣ እሱ ፊት ወድቃለሁ አለ። ከዚህ ሰዓት በፊት በድዬዋለሁ አለ። ከዚህ ሰዓት በፊት አበሳጭቼዋለሁ አለ። ግን አሁንም እመርጠዋለሁ አለ። እቆስያለሁ አለ ኢዮብ። ግን ምን አለ? እመርጠዋለሁ። ባካችሁ እግዚአብሔር ይመረጣል። አሜን አትሉም? በትውልድ መካከል ደምቃችሁና አምራችሁ እንድትኖሩ ከፈለጋችሁ ሰው የያዘውን ነገር ለመያዝ አትጣጣሩ። እግዚአብሔርን በመምረጥ ብለጧቸው። V8 ላትነዱ ትችላላችሁ። ትልቅ ነገር ላይኖራችሁ ይችላል። በየሰዓቱ የምትመነዙር ግን ልንገራችሁ አለ፣ በዛ ትውልድ መካከል እግዚአብሔርን የመረጠ ትውልድ ግን ይደምቃል።
እሱ ትልቅ ነው። እሱ ቆንጆ ነው።
አሜን። እግዚአብሔር ይባረክ። አንድ ጊዜ ሐዋርያቱን test ሲያደርጋቸው እንዲሆነ ዮሐንስ ወንጌል ምዕራፍ 6 ታውቃላችሁ። በቃ በምግብ ተሰብስበው በምግብ የተበተኑበት ምዕራፍ ነው። እየሰማችሁ ነው? አሜን በሉ እስቲ። የመጀመሪያው ምግብ እሱ ሌሊቱን ሙሉ አስተማረና ቀኑን ሙሉ እንጀራ ሲያጡ የኔ ጌታ ስጧቸው አለ። አንሰጥም፣ ከየት እናመጣለን አለ። እንድሪያስ ወደዛ ዞር ሲል አንድ የሆነ ልጅ ምናምን ያዛል። ይሄ ነው ለማን ይደርሳል ሲል አምጡ አለና ወደ ሰማይ አሻቅቦ ሴትና ሕፃን ሳይቆጠር 5000 ድግስ። አሜን አሜን አትሉ? በልቶ ተትረፈረፈ። ከዛ በኋላ ስሙ የእስራኤል ገበሬ ሁሉ ይሄን ሰውዬ ነው መከተል አለ። ሰምታችሁኛ? እንጀራ እነሱ ከምድር ነው የሚያወጡት፣ አፈር በልተው ጤፍ ማረም መዝራት ምናምን መከራ ነው። እሱ እንዲህ ብሎ የሚያመጣ ከሆነ namicha kana ያዋጣል አሉ። አሜን በሉ እስቲ። በቃ ከድካም በቃ ይሄን ሰውዬ መከተል ነው። እንዲህ ብሎ በሰከንድ እንጀራ ካዘነበ ምን ያደርጋል? የምን መድከም ምናምን ብድግ ተግተልትለው ሲፈልጉት እሱ ሽውዳልና ሄደ። ከዛ በኋላ ትምህርት ያስተምራል። አባቶቻችን መና ምናምን በሉ ብለው የመና ነገር መቼስ ትልቅ issue ነበር ታውቃላችሁ በእስራኤል እና በምድረ በዳ በሉ እንደተባለ አባቶቻችን በሉ ሲል እንዲህ ይላቸዋል። እሺ ከፈለጋችሁ ሙሴ አይደለም የሰጣችሁ አባቴ ነው አላቸው። አሜን። የመናን ምስጢር ደግሞ ከፈለጋችሁ አለ እነሱ በልተው ሞቱ። አሁን የሚመጣው እንጀራ ግን ከሱ ተበልቶ የማይሞትበት ነው። አፈራረሰው። አሜን አሜን በሉ። ያ ገበሬ ሁሉ ተከትሎት ኢየሱስ ሄደና በዚህ በዛ አድርገው ባህር አቋጥረው ቅፍርናሆም አገኙት። ሲያገኙት እንዲህ አሉ፣ አይ መምህር ስንፈልግ ማአት ነው እኮ አንድ ገበያ ህዝብ ነው። አሜን አሜን በሉ። ስንፈልግ ስንፈልግ እየጠፋ ምናምን ሲሉት እሱ መች መምህሬ ከሌ ነው። አሜን አሜን በሉ። ቀጥታ ነገራቸው። የፈለጋችሁኝ ለዓለም የመጣው መድኃኒት መሆኔን ተረድታችሁ አይደለም፣ ብቸኛው መሲህ እንደሆንኩ አውቃችሁ እንጀራ biddeena nyaattaniiti አላቸው። ነገሩ የቢዴና ነው አላቸው። እንጀራ በልታችሁ ነው አላቸው። ሲላቸው ምን አሉ መሰላችሁ? እንዴት እንዲህ ይለናል? እኛ እንጀራ ነው እንዴ? እኛ እኮ ገብቶን ነው ምናምን አሉ። አሃ ገብቷችኋል አለ። መለያ ምቱን ልምታው አለና ምግቡን እቀይረዋለሁ አለ። አልሰማችሁኝም? አልሰማችሁኝም? ያው ጌታ እስቲ መርጡኝ እንደሆነ አውቃለሁ አለና ምግቡን ቀየረው። በቃ በምግብ የመጣ ሰው በምግብ ነው የሚሄደው። ኢየሱስ ጌታ እንደሆነ ያወቀ ግን መሄጃ የለውም። እዚህ ጋር ጠበል ፈለቀ ሲሉት ብድግ ብሎ አይጠረግም። አሜን አሜን አትሉ? ኢየሱስ inni Gooftaadha። በትክክል እንደመረጡት check ለማድረግ ምን አደረገ መሰለህ? ቆይ እስቲ ምግቡን ለውጬው ይቆማሉ አለና እንደዛው ቆመው እያለ እሺ ሌላ እናደርጋለን አለ። ስጋዬን ያልበላ ደሜን ያልጠጣ አይልም። በራሱ ህይወት ሊኖረው አይችልም። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው አይልም። ሀይ ትቀልዳለህ እንዲህ አለ። አሜን በሉ እስቲ። ምግቡ ተቀየረ። ዘንድሮ መለያ ምት ያስፈልገናል። አሜን በሉ። ምን እንዳመጣን ገንዘብ ያመጣው ይለያል። የተለያየ እንጀራ ያመጣው ይለያል። መለያ ምቱን ለቀቀው አይኔ ጌታ ነጠላውን። አሜን አሜን አትሉ? ከዛ ምን አሉ አስቡ። Background ኣቸው እንኳን ሰው አይደለም ከእንስሳ እንኳን ሸኮናው ድፍን ስንጥቅ ብሎ የመጣ ህዝብ ነው። አስቡ። Background ኣቸው ራሱ ሰው መብላት ይጨፈግጋቸዋል። ከእንስሳ መካከል እንኳን አንዳንዱ እንደውም እስቲ እንበላው ዘንድ ሸኮናው ሳይል አይቀርም። ተመልከቱ፣ የመጡበት የአይሁድ ትምህርት ከባድ ነው። ከዛ አይ የሚያስጨንቅ ነገር ነው አለና ጥርግ እልም ሲሉ አያቸውና ልክ እንዲህ ሲታጠፉ ስሙ 12 እዚህ ጋር ኩርችች ብለው ቁጭ ብለዋል። Isinis yoo feetan deemaa ይላቸው፣ እናንተም ከፈለጋችሁ ተከተሏቸው በቅርበት ይኸው እዚህ ጋር ነው። አሁን ነው ሽላች እንዲህ ያለፉት ሄዱ አለ ሲሉ ምን አሉ መሰለ? ምርጫችን አንተ ነህ።
ከአንተ ወደ ማን?
ስሙ፣ ከአንተ ወዴት እንሄዳለን አይደለም። እኔ መዝሙሩን ላውቃለሁ እንዲህ አይነት መዝሙሮች ግን ይኸው ከአንተ ወዴት እንሄዳለን ማለት ቦታ ነው። ከአንተ ወደ ማን እንሄዳለን ማለት ማንነት ነው። እንዳንተ አይነት ጌታ፣ እንዳንተ አይነት አዳኝ ከወዴት እናገኛለን? እንዲህም ሂዱ ቢላቸው እንኳን eessa deemna አሉት። መሄጃ የለንም።
ለዚህ ዓለምም ሊመጣውም ዓለም አንተም መርጠናል። የማታሳፍር ጌታ መርጠንሃል። እግዚአብሔር ምርጫችን ሆኖ ዛሬ እንለያያለን። እኔም ባለሁበት እሱን እመርጣለሁ፣ እናንተም ምረጡ፣ እዛ እንገናኛለን። አሜን አትሉ? አንድ ቃል ልናገርና ተኩል ላይ ስላሉ ልጨርስ። ኑኃሚን የምትባል ሴት ታውቃላችኋል? ሩት ምዕራፍ 1 ላይ ከ6 እስከ 18 እናንተ አንብቡት። እግዚአብሔር ይባረክ። አሜን በሉ። በእንጀራ ምክንያት ቤተልሔም ይሁዳ በነበረችበት አገር እንጀራ ፍለጋ አቤሜሌክ የሚባል ባል፣ አቤሜሌክን የመሰለ ሰው፣ አሜን፣ መሐሎንና ኬሊዮን የሚባሉ ወጣት ልጆች ይዛ ከይሁዳ ቤተልሔም ወደ ሞዓብ ሄደች። ታውቁታላችሁ ታሪኩ። እሱን አይደለም የምፈልገው እኔ። እዛ አቤሜሌክ ሞተ። መጀመሪያ መሐሎንና ኬሊዮን ድራቸው ነበረ። ከዛ ኦርፋንና ሩትን፣ ከዛ በኋላ ሞተውባት ከምራቷቸው ጋር ኑሮ ያደረገች ሴት፣ ብቸኛ የሆነች ሴት። እኔ ልጆቹም እግዚአብሔር ይባርካቸው ትተዋት አልሄዱም። አሜን አሜን አትሉም? አሜን በሉ እንጂ። ከዛ በኋላ እዛ እየኖሩ እያለ አንድ የምስራች ሰማች። በቤተልሔም ይሁዳ እንጀራ እንደተሰጣቸው እግዚአብሔር እንደባረካቸው ስትሰማ እሄዳለሁ አለች። ተነሳች ይላል ምዕራፍ ቁጥር 6 ላይ። ስትነሳ ይሄን ለልጆቹ አማከረቻቸው። ስሙ አለች፣ ኦርፋ ስሚ፣ ሩት ስሙ፣ እኔ ወደ አገሬ እሄዳለሁ አለች። Immediately ሁለቱም እኩል አብረንሽ ነው የምንሄደው አሉ። ሁለቱም ምን አሉ? መጽሐፋችሁን አንብቡ። እኩል ነው አብረንሽ ነው አሉ። አሃ አለች፣ መለያ ምት ላምጣ አለች። አሜን አሜን። አባት ቅድም ኢየሱስ ሕዝቡን የለየበትን ምርጫቸው live እንደሆነ ሕያው እንደሆነ ለመለየት መምቻ ምት አመጣች። ከዛ እንዲህ አለቻቸው፣ ሁለቱንም አቁማ እዩ አለች። ይሄ በቃ ማለት በመቀነት የተደገፈን ማህፀኗን አንስታ ስሙ አለች። ከዚህ በኋላ ይሄ ማህፀን ልጅ ይወልዳል አለቻቸው። እሺ አለች። ደግሞ እኔ እኮ ኑኃሚን የምትገርም ሴት ነች። አሜን። እሺ እንደውም ዛሬ ማታ አገባው እንበል አለች። አንተ ትምህርቷ ቴዎሎጂዋ ከባድ ነው። አሜን አሜን በሉ። ማለት እነሱን ተስፋ አስቆርጣ ከስሯ ለማስቀረት እሺ ዛሬ ማታ አገባው እንበል አለች። ዛሬ ማታ ጸነስኩ እንበል፣ እንደው ወለድኩም እንበል አለች። እስኪያድጉ ድረስ እናንተ አታረጁ ምን ትሆናላችሁ አለቻቸው። ስትላቸው አባ አንዷ ለካስ jaarsi hin jiru አለች። አሜን ባል የለም ለካስ አለች። ምክንያቱም ስሙ የተገናኙት በአምላክ ኪዳን አይደለም፣ የተገናኙት በጋብቻ ነው። ስለዚህ እንዴ ከሌለማ ምን አደርጋለሁ አለች። ስለዚህ በመጀመሪያው ምት ለየቻቸው፣ ገነጠለቻት። የለም ባል የለም ስትላት ስሙ እንዲህ ይላል መጽሐፉ፣ ኦርፋም ስማ ተለየቻት ይላል። ያችኛዋ ግን ተጠጋቻት ይላል። አሜን። ትልቅ መዝሙር አለ በዚህ የተዘመረ። ከዛ በኋላ ስሙ ሁለተኛውን ምት ጀመረች። አሁንም ልታስቀራት ሩትን እንዲህ ትላታለች። ያቺ ኦርፋ ስማ ተለየቻት አይደል? ቀጭ ቀጭ እያለች ወደ ሞዓብ ባል ፍለጋ ስትሄድ ምን አለቻት መሰላችሁ? ባልንጀራሽን ያት፣ Look ተመልከቻት፣ ወደ አማልክቷና ወደ ህዝቧ ሄደች፣ ተከታያት ስትላት ዞር አለችና ለካስ አንተ የእስራኤል አምላክ መርጠዋለች። አጨብጭቡ። ተከታያት። ያቺ ቋቋ እያለች ስትሄድ ተመልከቻት ባልንጀራሽን፣ ሂጂ ፍጠኝ ድረሽባት። ስሚ ዞር አለችና ካሁን በኋላ እንዲህ እንዳትይኝ አለቻት። ልንገርሽ አላት፣ አምላክሽ አምላክ መርጬዋለሁ። አጨብጭቡ ባካችሁ። ምርጫዬ ነው። የአገሬን ካሞሽ ትቼዋለሁ፣ የአገሬን ህዝብ ትቼዋለሁ። ስሙ እችኛዋ ባል ፍለጋ ስትሄድ እቺ ይሁዳ ምድር ያላትን ባል አየችው። ስሙ ሞዓብ ላይ ቆሞ እስራኤል ያለውን ባል ማየት መገለጥ ይጠይቃል። አልሰሙኝም? አይደል? ሰምታችሁኛል? ዛሬ ተሰምቼ ከሆነ ደስታውን አልችለውም። አሜን በሉ። ምርጫው እግዚአብሔር ከሆነ ህዝብ ጋር እንገናኛለን በዛች ከተማ። አሜን አትሉ?
እንዲህ ያለቻታ ምርጫዋን የመረጠችውን ጎትታ ወጣች። አትለቃትም ኑሐሚን። ኑሐሚን ለብቻዋ ነው መሄድ የፈለገችው። ተስፋ አስቆርጣ ልታስቀራን ነው የምትፈልገው። እያት ጓደኛሽን እቺ ማህፀን ዘላ ስታልፍ በኦርፋ ደግሞ መጣችባት። ተመልከቻት፣ ሄደች እኮ ተከታያት ስትላት አልከተል እኔ አንድ የምከተለው አለ አለቻት። ማን ነው ስትላት ምርጫዬ የሆነ የእስራኤል አምላክ። ከፈለግሽ ልንገርሽ አላት። አምላክሽ አምላኬ፣ ህዝብሽ ህዝብ፣ የማታውቀውን ህዝብ በምትኖሪበት እኖራለሁ፣ በምትቀበሪበት ደግሞ እቀበራለሁ። መቃብር አልፈራም። ኒንዷ ሞቴ እንኳን እዚህ አይሆንም፣ አችቲ እንዷ አለች። አሜን አትሉም? ምርጫቸው እግዚአብሔር የሆነ ሰዎች በእንባ ዘመናቸው አይፈጸምም። ለብዙ generation ለእኛ መወለድ ምክንያት ሆነች በምርጫ ምክንያት። ስሙ፣ እዛ ሀረግ ውስጥ grafted ሆና ገብታ የሚገርም ነገር ሞዓብ እንዴት እስራኤል የሚወጣበትን ኢየሱስ ክርስቶስ የሚወለድበት ሀረግ ትገባለች። ሰዎች ስሙ፣ ምርጫችሁ ብዙዎችን ያድናል፣ ምርጫችሁ ብዙዎችን ይገድላል። እንዲህ አደርጋለሁ ያላችሁ አቁሙ። እግዚአብሔር ምርጫችሁ ይሁን። ነገ ይቀየራል። የዛሬ ረሃብ ያበቃል። ዛሬ አባት ማጣት እዛ ገብታ ባለ ንብረት ነው የሆነችው ታላቅ በዚህ ምድርም ለእኛም መዳን ምክንያት የሆነውን ወይ Jesus የሚመጣበትን መንገድ አሜን በሉ። ዛሬ ልንገራችሁ፣ ምንም ይሁን ምርጫችን እግዚአብሔር ይሁን። Church ስለመጣችሁ የመረጣችሁት እንዳይመስላችሁ። በህይወት day to day, time to time በሰዓታት መካከል ምርጫችሁ እግዚአብሔር ይሁን። ዛሬ ከሰዓት ከዚህ ስትወጡ ምርጫችሁ እግዚአብሔር ይሁን። ዓለም ብዙ ምርጫ አለች። በልዩነት እግዚአብሔርን ከመካከል ምዘዙት። የማንም መጫወቻ አትሆኑም። ማንም አያንገላታችሁም። ማንም ገንዘባችሁን በልቶ እናንተን ወደዛ አይጥላችሁም። እግዚአብሔር ምርጫችሁ ሲሆን ተስማማችሁ? እንቆምና እንጸልያለን።